አሁን ሰሞኑን አንዳንዶች የተምታታ ሀሳብ እየሰጡ ነው ያሉ። አሁን አንድ አመት የቆየ ነው ይላሉ፣ ግማሹ አንድ ወር የቆየ ነው ይላሉ። ለምን 10,000 ለምን 1000 አመት አይቆይም? ወንጀል ወንጀል ነው። ወንጀል ወንጀል ነው። ስለዚህ ምንድን ነው አሁን እንደዚህ አንዳንድ ጎጠኞች ምን መሰለህ ለመደባበቅ ወንጀልን ለመሸፋፈን ሲፈልጉ እስከ ዛሬ የት ነበራችሁ የሚል ሀሳብ ማምጣት ጀምረዋል። እስከ ዛሬ እነሱም አብረው ደብቀውት ነበር ማለት ነው። ዝም ብለው ያውቃሉ ማለት ነው ይህን ድርጊት። ወር ከነበረ እነሱ ለምን አላወጡትም? አመት ከነበረ ለምን አላወጡትም? አሁን ግን አፍነው በዙሪያዋ ሰው እንደሌላት ሲያውቁ ጨፍልቀው ይዘዋት ቆይተው ልጅቱ ምንም ማድረግ ማትችልበት ደረጃ ቆይታ አሁን እውነታውን በምንም በምንም ብላ ማውጣት ስትጀምር እነሱም አብረው ወጡ። ለምን አወራችሁ? ለምን እውነታው ወጣ ብለው መጮህ ጀመሩ። እንደዚህ አይነት ነገሮች እያየን ነው። ስለዚህ እንደዚህ አሁን ይሄ እንደ ሞጣ የሚባል ይሄ ዳቢሎስ የሆነ ሰይጣን የሆነ ሰው እያለ እዚህ ሚዲያ ላይ እከክ የሆነ ተለጥፎ አልጥፋ ያለ እሱም የሚመስሉና እሱም መሰሎች አሉ እና ደግሞ እሱን የሚከተሉ ከዚህም ትክክል እዛም ትክክል የሚሉ ደግሞ አሉ። እሱን የሚመስሉ እየተከተሉ እየሳቁለት ለዚህ ሰገጤ።
ራሲማ እዚህ ጋር የሆነ ነገር ልበል፣ ይቅርታ ጠይቋል። ያንን እንደዛ ተናግሮ ህፃን ልጅ ተደፍራለች ሲባል፣ ህፃን ልጅ ተደፍራ ሞታለች ፍትህን ጠይቅ ሲባል ሲጻፍ አይቶ እናቷም ትደፈር ማለት ሳያስደነግጠው ማን ነው ብሎ ሳይጠይቅ እንደፈለገ ከተራገጠ በኋላ ይቅርታ ብያለሁ አላወቅኩም ይላል። ጨካኝነቱን አየ፣ ዲያብሎስነቱን በዛ ነው ያየሁት። ህፃን ልጅ ተደፍራለች ከተባለ ስለ ከፖለቲካ ጋር ምን ያገናኘዋል? ከምን ጋር ምን ያገናኘዋል? ዛሬ አዛኝ መስሎ ምኑ እንዳይዘጋበት፣ account ኡ እንዳይዘጋበት፣ ሪፖርት እንዳይደረግ ዛሬ information አፈላላጊ ሆኖ ከብሪጅስቶን ከአሮጊት
የመጀመሪያው አይደለም እሱ ዛሬ የመጀመሪያው አይደለም። ከዚህ በፊት ከአምስት ጊዜም አራቴም ተሳስቶ ይቅርታ ይላል። የመጀመሪያ ተናግሮ ወጦ ደግሞ ከላይ ወጦ እንደገና ደግሞ ይቅርታ ይጠይቃል። መጀመሪያ ይናገራል። ካፍ ያለ ነው የሚቀድመው። የልቡን ነው ያወጣው መጀመሪያውን፣ ያላሰበውን አይደለም።
ሀሳቡ እያየን ነው።
በዛ ላይ ልጆችም አሉት። ለእንዴት እንደዚህ አይነት ሀሳብ ከጭንቅላት ውስጥ እንዴት ያስበዋል? እንደዚህ አይነት ነገር በውሸትም ይሁን በክፉም እንደዚህ አይነት ነገር ካወጣው ከተፋው በኋላ እንደገና እንደዚህ አይነትን ሰው የሚከተል ደግሞ እሱን የመሰለ ሰው ደግሞ አብሮ እከክ የሆነ ደደብ የሆነ ሰው ነው። እንደዚህ አይነት ሰው አብሮ ከእሱ ጋር ተከትሎ ከእሱ ቤት ቁጭ ብሎ ሲዶልት የሚውል አንዱ ይሄ ነው። ሁለት እንደ አጋጣሚ ነው ኢትዮጵያ ውስጥ ልክ እንደ ውጭ ሀገር እንደምንኖረው አለመሆኑ ነው እንጂ እዚህ ኢትዮጵያ ውስጥ ምንድን ነው ቤተሰብ ካለ ሶስት ወንድም አራት ወንድም ካለ ትከበራለህ። ለምሳሌ ሌባ ከቤት ሊመጣ ሲፈልግ ሌባ ያለህን ነው የሚጠይቀው። ውሻ አለ፣ ኤሌክትሪክ አለ፣ ምን አለ ብሎ ቀን አጣርቶ ነው ማታ የሚመጣው። አሁን ይችን ሴትዮ ደግሞ ልጇን እንደዚህ ቀርጥፍ አድርገው የበሉባት በዙሪያዋ ሰው እንደሌላት አጣርተው ነው አይተው ነው የበሉባት። ደግሞ ተባባሪዎቹስ የሚያናድደው። ስለዚህ አሁን በውጭ ሀገር ቢሆን የገዛ ወንድምህ officer ኡ ነው ጎትቶ ልጁን ሆነ አባቱን ይዞ የሚሄድ አይደለም፣ አይተባበርም። ግን አገር ቤት ግን የምትከበረው እንደ አጋጣሚ ሆኖ ማአት ቤተሰብ ሲኖር በዙሪያ የተከበብክ ስትሆን ወይም ደግሞ መሳሪያ ሲኖር ብቻ ነው የምትከበረው ማለት ነው። ድሃ ቤተሰብ የሌለው፣ ወንድም የሌለው፣ አራት ሶስት ወንድም የሌለው፣ አጎት ዘመድ የሌለው ኢትዮጵያ ውስጥ መከበር አይችልም ማለት ነው። መኖር አይችልም ማለት ነው። ይሄ በጣም ትልቅ አሳሳቢ የሆነ ደረጃ ነው ያለ ነው ለማለት ፈልገው። እድሉን ለሌላ ሰው ልስጥ። አመሰግናለሁ። ይሆን
አመሰግናለሁ። ክበርልኝ። ቡካዬ እንዴት ነሽ? ስለዚህ ጉዳይ መፍትሄ የሚሆነውን አጠር አጠር እያደረጋችሁ እኔም ጋር መሽቷል እና petition ኑ 57,000 ደርሷል ተብያለሁ። በርቱልኝ፣ አንፋታ። Petition ኑ 57,000 ደርሷል ተብሏል። በዚህ ጉዳይ ላይ ሙዚቃ እየሰራችሁ ሙዚቃ ቁጭ ብላችሁ የምታገጡ ድዳሞች በቤታችሁ ይግባ። ሌላ ምለው ይለኝ ሙዚቃ ይዛ አራዳ አራዳ የምትጫወት ሰገጤ በሙሉ በቤታችሁ ይግባ። ከሰዋ ጋር ሳይ የዚች ህፃን ልጅ እንደዚህ ተሰቃይታ መሞት ያልተሰማችሁ እከካሞች፣ ዘፈን ብርቁ የሆናችሁ ሰገጤዎች በጣም ነው የምታሙት። አይተናል። ዛሬ እያንዳንዳችን ስናለቅስ እናንተ ገብታችሁ ስለ ሴትና ስለ ምነ ስታወሩ ትውላላችሁ። እካክ ዘመናችሁን በሙሉ ስለ እሱ አይደል የምታወሩት? ቆሻሾች። ቡካ አንድ የሆነ ነገር በይና።
እሺ፣ እኔም ስራ ስላለ ቶሎ ትንሽ ነገር ብዬ ልመለስ።
Thank you ስለምታደርገው ነገር፣ I really appreciate you። ግን ዛሬ ቀኑን ሙሉ እንደዚቹ ይሄን መፍትሄ ለማየት ለመስማት ብዙ ቦታ ሲሄድ ነበር እና ቅድም earlier ከ lawyer ኦች ጋር ስናወራ ነበረ። ህጉ አለ፣ እስከ ሞት የሚያስቀጣ ህግ አለ። ግን ህጉ proper way serve አልተደረገም። በሞት ብቻ ነው የተቀጣው ሰውየው፣ በሞት ብቻ ነው የተጠየቀው እና only 25 years ነው። ግን ባደረገው እያንዳንዱ ወንጀል ላይ እስከ ሞት ድረስ የሚያስቀጣ አለ። ያንን አቃቤ ህግ ተመልሶ አልጠየቀውም። ስለዚህ የእኛ ጥያቄ ምንድን ነው? ያንን ሶስቱንም ወንጀሉ ታይቶ ያ ህጉ የሚፈቅደውን ነገር proper way justice serve እንዲደረግ ማድረግ ነው የምፈልገው ማለት ነው። እሱ ላይ መስራት ነው ያለብን። ምክንያቱም example እንዲሆን፣ ለሚቀጥለው እንዳይደገም example እንዲሆን፣ because this is like ማንኛውንም ብሔር አይወክልም፣ ማንኛውንም ሃይማኖት ሰው አይወክልም፣ ማንንም። ይሄ ሴጣን እራሱ ነው። ዊ ካን ኢቭን ኤክስኪውዝ ሴጣን፣ እሱ ራሱ ሴጣን የሆነ ነው። ስለዚህ justice proper way serve እንዲደረግ ነው የምንፈልገው። ህጉ አለ። ዛሬ በደንብ ሰምቻለሁ፣ ህጉ እስከ ሞት እንደሚያስቀጣ ማለት ነው። ግን ማንም serve አላረገውም። ስለዚህ ያንን ነገር ለመስራት ነው። እስቲ lawyer ኦችን ማስገብታችሁ ብታወሩ በጣም ደስ ይለኛል። Earlier I feel a little relief እሱን ስሰማ ማለት ነው። Only 25 years ብቻ ነበር የሚመስለኝ፣ ግን እስከ ሞት የሚያስቀጣ ነው ይሄኛው ህጉ ያለው ራሱ። ስለዚህ thank you very much። ይህንን ነው የምላችሁ። ደህና ደሩ።
ሉካዬ thank you። አጠር አድርገሽ ቆንጆ መልዕክት ስላስተላለፍሽ እጅግ አድርጌ አመሰግናለሁ። ሄርምዬም ዮኒም አጠር ያለ ትክክለኛ ለህዝቡ የሚሆን information አስተላልፋችሁ እዘጋዋለሁ። ነገ petition ስንፈርም እንውላለን።
ዮኒዬ እንዴት ነህ? ሁላችሁም ሰላም ብያለሁ። በጣም እጅግ አርጌ ነው ማመሰግንህ። አንተ የተከበርክ ሰው ነህ። በጣም ትልቅ ሰው ነህ። እግዚአብሔር ዘመንህን ከልጆች ጋር ከባለቤትህ ጋር በጣም ይባርክልህ። ያለህን ነገር እጅግ እጅግ ነው። በእኔም ሳወራ ነበር ስላንተ፣ መልካም ሰው ነህ። ግን በጣም የተናደድኩት ደግሞ እዚህ ሁላችሁ የምታዳምጡኝ 3000 ምናምን ሰው ዮኒ ስለ ዮኒ ስለ ማዳላት ስለ ምናምን ሳይሆን ስለ reality ማውራት ፈልጌ ነው። ዮኒ የሆነ ነገር ተናገረ ብላችሁ ስለ እንደዚህ አይነት serious ጉዳይ አይደለም ዮኒ የተናገረው፣ ስለ ተራ ነገር ተናገረ ብላችሁ እያንዳንዳችሁ ፈርማችኋል ሄዳችሁ። Why ለምንድን ነው ለእንደነዚህ አይነት ባለጌ ህዝብን አይደለም የሚያብጠለጥል የሚያዋርድ ስለ ህፃን የሚናገር ሰው why የማይፈረምበትና እሱን avoid የማይደረገው ስለሆነ ነው እየገባችሁ ስለ ከእሱ ጋር enjoy የምታደርጉት፣ ቁጭ ብላችሁ የምታወሩት፣ የምትዝናኑት? በጣም ነው የበሸኩት ሰው። እኔ ስለ ሰው ነው፣ ስለ ዮኒ ሳይሆን ስለ ሰው። የዮኒ account ተዘጋ። ስለ account ሳይሆን ደግሞ account ሌላም ይወስዳል። ግን እንዴት ነው ዝም ዝም የሚባለው? በቃ ይሄን ሰውዬ እያገለል ነው፣ እያወጣ ነው። መማር አለበት እኮ፣ መውጣት ያለበት ሰውዬ ነው። በዚህ አጋጣሚ እሱን ለመናገር ነው። ሁለተኛ ነገር ደግሞ ዮኒ ስለ ሴትዮዋ እኔም ስቃጠል ነው ያልኩት። አንተ ባደረግከው ነገሮች ደግሞ አግኝተሃታል የሚባል ነገር ሰምቻለሁ። ውሸት ይኸውልህ፣ መጥተው እኔ ጋ ዮኒ አግኝቷታል ሲሉ
ላግኛት አገናኙኝ ነው ያልኳቸው።
ይኸውልህ ደግሞ አየህ information ስህተት አለ። ዮኒ አግኝቷታል። 2 ሰዓት ነው የተኛሁት እኔ አልተኛሁም ሙሉ። ዮኒ አግኝቷታል ሲሉ ወይኔ ዮኒዬ በጣም መልካም ሰው ነው።
አደራ በስሜ እንዳትነግዱ። እኔ አላገኘኋትም ዮኒ ማኛ ነኝ ብላችሁ ያወራችሁ እግዚአብሔር አምላክ ልቦና ይስጣችሁ። እኔ አላገኘኋትም አግኝቼ
ሄሉ ጋር ማታ መታ ነበር እና ተሙ ነው ያገኛት። በራሷ ቲክቶክ መታ ተሙ ነው።
ተሙ ይሆናል እንጂ እኔ አላገኘኋትም።
እሺ ማሬ ተሙ ነው።
Okay፣ እና account የጻፉ የእሷ account ይሄ ነው። እኔ በስነ ስርዓት እኔ ጋር ገብታ account ይሄ ነው ተከፍቷል account ቷ። No ዮኒ፣ አንተ ኃይል ስላለ account የላትም እሷ ራሷ አንተ ያመንክበት እንደዚህ የምታገኛት account ካልሆነ በስተቀር በእሷ በእንደዚህ አይነት ስም አጭበርባሪም እንደዚህ አይነት በሰው የሚቀልድ እና ሊበላ የሚፈልግ ሰው አለ። እና please account ቷን ትክክለኛ እንዳልተበተነ እሱን ተናገርልን፣ የእሷን account።
እሺ፣ እነግራለሁ። እኔ በደንብ አውርቻት በስነ ስርዓት አውርቻት የማደርገው ነገር አለ ከእሷ ጋር ሆኜ ማገዝ አለ። Petition ኑን አጥለቅልቀን በሚሊዮን አድርሰን ይሄን ህግ ማስቀየር አለብን። 4 ነጥብ።
ይቅርታ አድርጉልኝ። የሞት ፍርድ ቢፈረድበት ነው ደስ የሚለኝ። ምንም የሞት ፍርድ ነው። አደባባይ ላይ ቅጣት ተቀጥቶ የባህር ዳር ሰው አሁን ነው የሰማ ነው እያለ እየተነሳ ነው ያለው። የባህር ዳር ሰዎች አሁን ነው የተሰማ ነው። ራሳቸው አድራሻውን ቤቱ አስራ ምንድን ነው አስራ ልደታ የሚባል 14 ቀበሌ ነው የሚኖረው። ይሄ እና የእሷ እሱን ሳይሆን የታሰረውን ሳይሆን ወንድሙና እህቱ ስልጣን ላይ ስላሉ ነው።
ሁለቱንም።
ስልጣን ላይ ስላሉ ነው ይሄ power ያላቸው፣ ገባ፣ እንደዚህ አይነት ቁጥጥር ያላቸው። ስለዚህ አዲስ አበባ ድረስ መጥተው እሷን አስፈራርተዋታል አሉ አይደለም ጎንደር ላይ፣ አዲስ አበባ ድረስ። ስለዚህ ይሄን ያህል why ማን ስለሆኑ ነው ይሄን ያህል chain የሚኖራቸው፣ ምን ስለሆኑ ነው የሚባለውን ነገር አቤት ብለን ሁላችንም እንደ ራሳችን ቤት እንደ ራሳችን፣ እኔም ልጅ አለኝ አይደለ እንዴ? ልጄን እንኳን ለመንካት አይደለም touch ትምህርት ቤት wherever everywhere በክፉ አይን ቢያያት ምን እንደማደርግ ስለማቅ ነው ያ ስሜት የተሰማኝ እንደ ራሴ። ስለዚህ ሁላችን እንፈርም።
የሚገርምሽ ኤርሚሻዬ፣ አቅም የሌላቸው መርጠው ነው እንደዚህ የሚያደርጉት። አቅም እንደሌላቸው ምንም አያመጡ ማንም አይደርስላቸውም የሚሉ እንጂ እስቲ ሀብታም ልጅ ተደፈረች የሚባል ሰምተሽ ታውቂያለሽ?
በጭራሽ።
ይሞክራል አስበውትም።
አፍ የሚዘጋ ብቻ ነው ያለው። አፍ ማዘጋት why አፍ የሚዘጋበት ምክንያት ማን ስለሆነ ነው? እሱ አፍ የሚያዘጋው ማን ስለሆነ ዮኒ፣ እኔ ሌላ ታሪክ እኮ አለ የሰማሁትም ያየሁትም አለ። ግን time እዚህ ስለሚይዝ ሌላ ጊዜ በደንብ በሰፊው እናወራበትና እንጫወትበታል። ትምህርት ለሚሆነው ትምህርት ይሆናል። ነገሮችን ፍትህ ለሚያገኝ ፍትህ ያገኛል እንጂ አሁን ሁሉም የየራሱን ይድረሰው ይተንፈስ እንጂ እኔም አንተን ሳይ ስላልተኛው ልተንፈስ ብዬ ነው እንጂ የሆነ ውሳኔ መድረስ አለበት። አደባባይ መሀል ላይ እሱ ቢገደል እናትየዋ እንደማትረካ እወቅ። አትረካም፣ አትረካም። ሬሳውን ተጨፍልቆ ብታይ መማር ይሆናል ለሌሎቹ። ያ ደሃ ተደፍራለች አይደል? እናትየዋ ራሱ የቀበረቻት አለች እኮ ምስኪን፣ ሶስት ልጅ እኮ ደፍሯል ከዚህ በፊት አለበት። ተደባብሶ ደሃ ስለሆኑ አቅም ስለሌላቸው እችም ነርስ የተባለች ደሞዝ የምትበላ ሴትዮ ጠራጊ ጽዳት ሰራተኛ ሆና እየበላች ነው ያለች። እሱንም ስራ ማታ። ስለዚህ please ተባበሩ። በቃ ህዝብ አሁን መነሳት ያለብን ብዙ ሰው የተጎዳ አለ፣ እስከ ዛሬ የሞት አለ፣ በጦርነትም በተምንም የተደፈረ አለ። ሁሉም pain ኣችን ነው፣ pain ኣችን ነው። ዮኒጋም ጠቅላላ እሱም pain ኑ ነው። ለማዳላት ወይ አሁን ሆናችሁ ድምፅ ምናምን አይደለም። ያማል፣ ግን መቆም አለበት። በአደባባይ ተረሽኖ ማየት አለብን ነው የኔ ሀሳብ። Thank you so much ዮኒዬ፣ እግዚአብሔር ይባርክ አንተን።
አመሰግናለሁ። ቶሮንቶ እንኳን ደህና መጣህ።
ሰላም ነው ማግኘት እንዴት ነው?
አለ ምን ታምናለህ? ቀኑን ሙሉ አንተም ስታወራበት ነበር። ፍኖት የምትባለውን ልጅ አመስግኑልኝ። ፍኖት የምትባል እህታችን እንዴት እንደሆነች ሳይ እመቤቴን ዘገነነኝ እና thank you። ቶሮንቶም ገብተህ ብዙ ቦታ ላይ ሀሳብ ስትሰጥበት ነበር በዚህ ጉዳይ። አንተኛም እጅግ አድርጌ አመሰግናለሁ።
ምን አለ እዚህ ጋር መሰለህ፣ ልጅቷ ቅድም አውርተናት ነበር እና account ቷ አለኝ ራሱ እስናር ሄሉ ቤት account ቷን አግኝተናል እኛ እሷን ልንረዳት የተዘጋጀን ማለት ነው። ደርሶናል። በስነ ስርዓት information ኗን ከፈለክ ደግሞ እኔ በውስጥ እልክልሃለሁ። አንተ anyways ዋናው ነገር ይሄ ነገር ለባህር ዳር የመጀመሪያ ጊዜ አይደለም። ነግሬሃለሁ about that situation። ከተማ ለቃ የወጣች ልጅ አለች። የሞት ሞት ለህይወቷ ፈርታ ማለት ነው።
አዎ፣ ሌላ አንድ ዲያቆን ነው እንደዚህ ያደርጋል አይደለ?
አዎ። እና በሱ ኧረ ዲያቆን አይደለም፣ የዚህ big deal ቄስ ነው።
ቄስ ነው።
አዎ። እና even ዋናዎቹ ራሱ ምንም ሊያደርጉት አልቻሉም። በስነ ስርዓት ደረቱን ነፍቶ እስኪ እንተያያለን ምን እንደሚያደርጉ ተያይዘን ነው ገደል የምንገባ ያለው። እና lawyer ኦች ራሱ አሁን ህጉን ራሱ ወደ ባህር ዳር ሊያዞረው ከአዲስ አበባ ማለት ነው። ጉዳዩ የተፈጠረው ባህር ዳር ነው።
ይሄኛው መጀመሪያ ይህን ጉዳይ እንጨርስ bro።
እና አንድ ላይ like ይሄ ሁሉ ነገሮች አሉ። መፍትሄ ለባህር ዳር በጣም ወሳኝ ነው። ይሄ ለሌላው ብሔር ብሔረሰብም የሚሆን ምክንያት የሚሆን ነገር ነው። ገብቶሃል? የተያያዘ ነገር ስለሆነ ነው። እዛ ከተማ ላይ የመጀመሪያ damage አይደለም የተፈጠረው።
መሰራት አለበት። ህጉ መስተካከል አለበት። Especially ለእንደዚህ አይነት ነገር ላይ ቁጭ የሚሉ ዳኛዎች፣ እንደዚህ አይነት ቦታ ላይ like የሚሰሩ አቃቢ ህጎች